August 16 የዕለቱ መልእክት ርዕስ ወደ እናንተ ደርሳለች። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንሁ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች። የማቴዎስ ወንጌል ምዕራፍ 12 ቁጥር 28። የእግዚአብሔር መንግሥት የነጻነት መንግሥት ነው። በተለያየ እስራት ውስጥ ያሉትን ሰዎች ነፃ ያወጣል። ለዚህም ነው መንግሥት ያለው ጌታችንና ንጉሳችን ኢየሱስ ክርስቶስ ሰዎችን ከአጋንንት እስራት ነፃ እያወጣ በምድር ላይ የተመላለሰው። ለሰዎች አርነት በሚሰጥበትም ጊዜ የእግዚአብሔር መንግሥት አገዛዝ እየሰፈነ እንደሆነ ያበስር ነበር። የእግዚአብሔር መንግሥት በመካከላችን ለመሆኗ አንዱ ማሳያው በእስራት ውስጥ ያሉትን ሰዎች ነፃ በማውጣት ይገለጣል። ዘላለማዊው የእግዚአብሔር መንግሥት በሰው መንግሥት ላይ ይሰለጥናል። የዲያብሎስን መንግሥት ያፈርሳል። በእስራት ውስጥ ያሉትን ደግሞ ነፃ ያወጣል። እኛም በዚህ ወንጌል ተጠርተን ይህንኑ ወንጌል የምናበስር የእግዚአብሔር መንግሥት ልጆች በአጋንንት የተያዙትን በጌታችን በኢየሱስ ክርስቶስ ስም ነፃ እናውጣ። የእግዚአብሔር መንግሥት በመካከላችን መሆኗንም እናብስር። ከሰዎች ውስጥ አጋንንትን ስናስወጣ ብዙ ንግግር ከአጋንንት ጋር ማድረግ አስፈላጊ አይደለም። ከአጋንንት የሚገኝን መረጃ እንደ እውነተኛ መረጃም አድርጎ መውሰድ አይቻልም። እኛ የተባልነው አስወጡ እንጂ አዋሩ ወይም ቃለ መጠይቅ አድርጉ አይደለም። ዓላማህ ምንድን ነው በማለትም አጋንንትን መጠየቅ አግባብ አይመስለኝም። ምክንያቱም የሰይጣን ዓላማ መስረቅ፣ ማረድና መግደል እንደሆነ ጌታችን ኢየሱስ ተናግሯል። የዮሐንስ ወንጌል ምዕራፍ 10 ቁጥር 10። ሕይወት ሊሆንልን የመጣው ኢየሱስ ይሰበክ፣ በስሙም አጋንንት ይባረር፣ በእስራትም ያሉት ነፃ ይውጡ። የእግዚአብሔር መንግሥትም በመካከላችን መሆኗ ይታወቅ። የእግዚአብሔር መንግሥት ወደ እናንተ ደርሳለች።